ሰላም ሰላም ሰላም፣ እንዴት ናችሁ? ውድ ተመልካቾች አድማጮቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ በጣም ሰላም ነኝ። ዛሬ ባለፈው ያቀረብኩላችሁን ቪዲዮ ተከታይ ክፍል ነው የማቀርብላችሁ። ስለዚህ በደንብ በአጽንኦት ተከታተሉኝ። በጣም ማራኪና እጅግ የሚመስጥ ታሪክ ነው ማለት ነው የማነብላችሁ። ታሪኩ በመጽሐፍ ተጽፎ ያለና በብዙ ማስረጃዎችም የሚረጋገጥ ነገር ነው። ስለዚህ ስትሰሙት ስታዳምጡት በጣም የሚገርማችሁ የሚያስደስታችሁ ነው። በዚህ ታሪክ የሚከፋ ይኖራል ብዬ እንኳን አልገምትም። ስለዚህ የባለፈው ቪዲዮ ምንድን ነው የነበረው? የጌታ ወደ ግብፅ መምጣት የሚል ነው። ያንን ቪዲዮ ትንሽ ጠቅልል አድርጌ ለመናገር ያ ቪዲዮ ምንድን ነው የነበረው? ዩቲዩብ ውስጥ ገብታችሁ መፈለግ ትችላላችሁ። የኔን ቻናል አዲስ ዓለም የሚለውን ቻናል subscribe ስታደርጉ ደግሞ ብዙ አዳዲስ ነገሮችን ሀገራዊ የሆኑ እና በጤና ዙሪያ እንዲሁም ደግሞ እንደዚህ ሃይማኖታዊ የሆኑና ከልዩ ልዩ መጽሐፍት የወሰድኳቸውን ጠቃሚ መረጃዎችን አካፍላችኋለሁ ማለት ነው። ስለዚህ subscribe እንድታደርጉ ቀዩ ምልክት በመጫን subscribe በማድረግ መረጃዎች እንዲደርሱ notification bell የምትባል የደወል ምልክት አለች። እሷንም ስትጫኑ እኔ የምለቀው ቪዲዮ ሁሉ ይደርሳችኋል ማለት ነው። ስለዚህ እሱ እንድታደርጉ አሳስባችኋለሁ። እዛ ዩቲዩብ ውስጥ ስትገቡ ታገኙታላችሁ። የጌታ ወደ ግብፅ መምጣት የሚል ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ለእርሱ ይሁንና ወደ ምድራችን ወደ ቅድስት ድንግል ማርያም ከመጣ በኋላ እንደተወለደ ሄሮድስ የሚባል አንድ የሮም ገዢ ነው። ሮማውያን የገነኑበት ጊዜ ነበር። ዓለማችን ዋና ዋና የታሪክ ምዕራፎችን አሳልፋለች። የሮም ግዛት አለ፣ የባቢሎን አለ፣ የግሪክ አለ። መጀመሪያ የባቢሎን ነው የሚቀድመው። ከባቢሎን የግሪክ ግዛት ነበረ። ከግሪክ ደግሞ ወደ ሮም ተሸጋግሯል። ከሮም በኋላ እንግዲህ ማን ነው ያለው ሲባል ምናልባት ወደ ዘመናዊ ታሪክ የሚያስመጣን ይመስለኛል። ግብፅም አለ። ግብፅና ሶሪያ የማይረሱ ናቸው። ባቢሎን፣ ሶሪያ፣ ግብፅ፣ ግሪክ፣ ሮም እና ከዛ በኋላ ያሉን ታሪክ ስናይ እንግዲህ ምናልባት ገናና የነበሩት ሀገሮች እነማን ናቸው ይሆን ስንል አሁን ያለው የአውሮፓ ህብረት፣ አሜሪካ ምናምን ልትሉ ትችላላችሁ። እሱ እንግዲህ መጽሐፍ ቅዱሳዊ እና ታሪካዊ ስላልሆነ ብዙ አንሄድበትም። ለማንኛውም ገናና የነበሩ መንግስታት እነዚህ ናቸው። በሮማዊ የነበረው ሄሮድስ ባሳደደው ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በሕፃንነቱ ወደ ግብፅ መጥቷል። ግብፅ ሲመጣ ከአንድ ሽማግሌና ከሌሎች ከአንድ በትህትና የተሞላች ሴት እንዲሁም ሌላ ከእሷ ጋር አብሮ ከነበሩ ሴቶች ጋር ነው ወደ ግብፅ የመጣው። ግብፅ የምንለው በሁለት ተከፍሎ ነበር በዛ ሰዓት። የላይኛው ግብፅ ኢትዮጵያ ነበረች የምታስተዳድረው። የታችኛው ግብፅ ደግሞ በራሳቸው በግብፃውያን ስር ነው የነበረው። የላይኛው ግብፅ በኢትዮጵያ ቁጥጥር፣ የላይኛው ግብፅ የምንለው እንግዲህ ወደ ኢትዮጵያ የቀረበውን ነው። ፖርት ሱዳን ከምንለው ጀምሮ ከዛ ጀምሮ ያለውን ነው ማለት ነው። ካርታ ላይ ማየት ትችላላችሁ። የላይኛው ግብፅ ወደ ኢትዮጵያ ቅርብ የሆነውን ነው ኢትዮጵያ የምታስተዳድር የነበረው ማለት ነው። ስለዚህ ጌታ ተሰዶ የመጣው ግብፅ ነው ኢትዮጵያ ነው የሚል ነገር ልታነሱ ትችላላችሁ ማለት ነው። ጌታ ተሰዶ የመጣው ወደ ኢትዮጵያ ግዛት ወደ ነበረችው ግብፅ ነው። ወደ ግብፅ ነው የመጣው። እንግዲህ በግብፃውያን የታችኛውን ግብፅ አልፎ ሊሆን ይችላል መንገዱ። የመጣው ግን ወደ ላይኛው ግብፅ ነው። ይሄ የላይኛው ግብፅ ማን የነበረበት ቦታ ነው? ኢትዮጵያን የሚያስተዳድሩት ነው። በዛን ጊዜ አንድ ድንቅ የሆነ ሰው በዛ የኢትዮጵያ አስተዳዳሪ ነበር። ማን ይባላል? አማናቱ ተንተናይ ይባላል።
አማናቱ ተንተና ይባላል። የላይኛው ግብፅ አስተዳደር ነው። ጌታ ብቻ ሳይሆን በነገራችን ላይ በዛ ወቅት ሮማውያን ያሳደዷቸው ብዙ እስራኤላውያን ሌሎችም እየተበታተኑ ወደ ሌላው ዓለም ሁሉ ሲሳደዱ ወደዚህ ወደ ላይኛው ግብፅም መጥተዋል። በተለይ የላይኛውን ግብፅ የሚወዱበት ምክንያት ምን ነበር ሲባል ነፃነት ያገኛሉ። ተሰደው የመጡ ናቸው። ኢትዮጵያውያን የሚያስተዳድሩበት ነው። ኢትዮጵያውያን በነፃነት ያምናሉ። እንግዳ ተቀባይ ናቸው። ማንኛውም የሚመጣን እንግዳ እንደራሳቸው አድርገው የሚቆጥሩ ናቸው። ባዕድ ነው ብለው የሚያጠፉ አይደሉም። ስለዚህ ነፃነቱ ይመቻቸዋል፣ ይኖራሉ ማለት ነው። ሮማውያን ይህንን የኢትዮጵያን ግዛት ሰብረው ለመግባት ሙከራ አድርገው ነበር። ብዙ ጊዜ ግን ተሸንፈዋል። አሁን የምነግራችሁ ታሪክም ከዚህ ጋር ሊያያዝ ይችላል ማለት ነው። የባለፈው ቪዲዮ ላይ ስታዩ ይሄንን ነገር ታገኙታላችሁ። ስለዚህ ምንድነው በዚህ ምክንያት ነው ጌታ ወደዛ የመጣው ማለት ነው። በመጣ ሰዓት አማናቱ ተንተና የሚባል ሰው የጌታን መምጣት አያውቅም ነበር። ጌታን እጅግ እግዚአብሔርን የሚወድ ሰው ነበረ። ኢትዮጵያዊው ንጉስ ማለት ነው። ይህ ንጉስ በቆየ ጊዜ አንዳንድ ተአምራትን ሰማ። አንድ ዮሴፍ የሚባል ሽማግሌና ከእሱ ጋር የመጡ ሴቶች፣ አንድ ብዙ ሴቶች የሚያከብሯት፣ ብዙ በእሷ ስር የነበሩ፣ እሷ ጋር አብረው የነበሩ ሴቶች በጣም በጣም የሚያከብሯት አንድ ሴት እስከ ልጇ ነበረች። በዚህን ሰዓት ልጇ እያደገ ሲሄድ ጨዋታ ሲጫወት ከልጆቹ ጋር ወፎችን ሰርቶ የሚያበር ሆነ። እንደ ሌሎች ሕፃናት ተጫውቶ የሚፈራርስ ወፍ ሳይሆን የሚበሩ ወፎችን የሚሰራ እና ሌሎችን በብርሃን አምድ ላይ የሚራመድም ሆኖ ነበር። ስለዚህ በዚህ ምክንያት ለማወቅ ተገዷል ማለት ነው። አማናቱ ተንተናይ ይህንን ሕፃን ልጅ እናቱ ማናት ብሎም ጠይቋል። እናቱም አለች እዛ እና በጣም ተገርሞ ነው የነበረው። ታሪኩ እንግዲህ ባለፈው እንዳነበብኩላችሁ በዚህ ሁኔታ የጌታ መልአክ ወደ ዮሴፍ በሕልሙ ታየው። እናቱንና ሕፃኑን ይዘህ ወደ ገሊላ ተመለስ ብሎት ወደ ገሊላ ተመልሷል። የሆነው ሆኖ በ22 ዓመቱ አካባቢ ጌታ ተመልሶ ወደ ወዳጁ ወደ አማናቱ ተንተናይ መጥቷል። ይሄንን ነው በባለፈው ቪዲዮ ላይ የተከታተላችሁት። የጌታ ወደ ግብፅ መምጣት ይላል። የጌታ ወደ ግብፅ መምጣት ይላል። እሱን ቪዲዮ search ስታደርጉት ታገኙታላችሁ ማለት ነው። የዛሬው ቪዲዮ ደግሞ ርዕሱ ላይ እንደምታዩት የጌታ ወደ ኢትዮጵያ መምጣት የሚል ነው ማለት ነው። ጌታ ወደ ግብፅ በ22 ዓመቱ እንደመጣ ወደ ኢትዮጵያ መጥቷል። ልብ በሉ እንግዲህ ብዙ ጊዜ መጽሐፍ ቅዱስም ላይ ተጽፎ የማናገኘው ታሪክ ነው። እውነተኛ ታሪክ ነው፣ ግን ታዩታላችሁ በተለያዩ ሳነብላችሁ ማለት ነው። ወደ ኢትዮጵያ መጥቷል ማለት ነው። ወዳጁን በ2 ዓመቱ የተቀበለውን አማናቱ ተንተናይን ግብፅ ላይ አግኝቶ አስደስቶት እጅግ ደስ ብሎት በኋላ አልፎ ደግሞ ወደ ኢትዮጵያ መጥቶ እናገኘዋለን ማለት ነው። ስለዚህ ዛሬ እሱን ነው ማነብላችሁ። በክፍል በክፍል ነው የማቀርበው። Subscribe አድርጉ። እጓለ ሕያው ክርስቶስ ለ3 ዓመት በኢትዮጵያ አገሮች ላይ እየተዘዋወረ ተአምራትና ድንቆችን ያሳየበት መንደሮችና ደሴቶች ቅዱስ ማር ሄር እንደጻፈው ይላል ማለት ነው። ቅዱስ ማርሄር ነው ይሄን የጻፈው። ቅዱስ ማርሄር ማን ነው? የአማናቱ ተንተናይ ልጅ ነው ማለት ነው። አማናቱ ተንተናይ ልጁ ጌታን እከተለዋለሁ ሲል እሺ ተከተለው ብሎት ከጌታ ጋር ወደ ኢትዮጵያ መጥቷል ማለት ነው። አብሮ ከጌታ ጋር ያየውን ልክ ሐዋርያት ያዩትን እንደጻፉ የጻፈልን ነው። በኢትዮጵያ ላይ ጌታ ያደረገውን ማለት ነው። እጓለ ሕያው የተባለው ኢየሱስ ከሁለቱ አገልጋዮቹ ከማርሄርና ከዲማስ ጋር የግዕዛንና የአጋዚያን ነገዶች ወደሚኖሩበት ወደ ጊዘንና ወደ ዳሞ ለመሄድ ተነሳ። በመርዋ የሰራቸውን ተአምራትና ድንቁን የሰሙ የህንደኬ እና የኖባ የመርዌና የሳዶንያ የኑባና የሊበን ሰዎች እርሱን ለማየት መጥተው ነበርና ተከትለው ለመሄድ ተነሱ። እጓለ ሕያው ክርስቶስ ከአንድ ቋጥኝ ድንጋይ ላይ ወጣና እናንተ አሕዛብ ስለ እኔ መምጣት ያልተነገራችሁ አስቀድሞ ትንቢት ቀድሞ ያልደረሳችሁ በምድረ በዳ የተቀመጣችሁ ሁሉ እውነት እውነት እላችኋለሁ እኔ ያስተማርኳቸውን ትምህርት አስተውለው ቃሌን የተቀበሉና ትእዛዛቶቼን የሚፈጽሙትን ደቀ መዛሙርቴን እልክላችኋለሁ። እነርሱን ብትቀበሉና ቃላቸውን ብትሰሙ የሚሏችሁንም ብታደርጉ እኔን እንደተቀበላችሁ ነው፣ እኔንም ለዘላለሙ እንደተከተላችሁ መሆናችሁን ያን ጊዜ ታውቃላችሁ። እኔ ባለሁበት እናንተም ትኖራላችሁ። ነገር ግን እናንተን የሚገዛና የሚያሰቃይ የዚህ ዓለም ገዢ የከፋ መንፈስ ቀንበሩን ሊጭናችሁ በደጃችሁ ቆሟልና ወደ ወጣችሁበት ተመለሱ እንጂ እኔን የምትከተሉበት ጊዜው አልደረሰም አላቸው። በዚህን ጊዜ ተከትለውት ለመሄድ ተነስተው የነበሩ ሕዝቦች ይህን ቃል በየቋንቋቸው ስለነገራቸው የዚህ ዓለም ገዢ ያለው የሮማው ቄሳር መሰላቸውና አገራቸውን ከሮማውያን ጭፍሮች ለመጠበቅና ለመከላከል ብለው ፈጥነው ወደ ሀገራቸው በሰላም ተመለሱ። ይህ የእግዚአብሔር ልጅ እንጂ የሰው ልጅ አይደለም፣ የዓለሙ ቋንቋ ሁሉ ካፉ ይወጣልና ተባባሉ። የመረዋ ሕዝቦችም ሁሉን በየቋንቋው ሲናገሩ እየሰሙ ይደነቁ ነበር። ከዚያም ከሁለቱ አገልጋዮቹ ጋር በግዮን ወንዝ ዳር ለዳር በሚኖሩ የሱካውያንና የማሴን ነገዶች ወደሚኖሩበት ደረሱ። የግዮን ወንዝ ከደንገል አገዳ በተሰራች ጀልባ ሰውን የሚያሻግሩና አሳ የሚያሰግሩ ሰዎች አገኙ። በዚህን ጊዜ ዴማስ ጀልባዋን ለሚቀዝፉና ለሚያሻግሩት ሰዎች ከእናንተ ጋር ለመሻገር እንፈልጋለን፣ ባካችሁን በጀልባችሁ አሻግሩን አላቸው። እነርሱም እኛ ከምናውቀውና ከንጉሥ መልእክተኛ በቀር የማናውቀውን ሰው በጀልባችን ማሻገር ቀርቶ መነጋገር አንችልም። አድርገን ብንገኝ የንጉሳችን የአማናቱ ተንተናይ ባለመዋል የጦር አበጋዝና አዛዡ ገረቢ ይገድለናል። ለነፍሳችን ወጥመድ አትሁኑን አሉ። ዲማስም እኛ ከንጉሥ ተንተናይ የመጣን ከመሆናችን ሌላ እኔ የደጉ ንጉሳችሁ የአጎጃ ልጅ ነኝ፣ ዴማስ ነኝ። ይህ ደግሞ የንጉሥ ተንተናይ ትልቁ ልጁ ሲማር የሚባለው ማርሄር ነው። ይህ ግን ንጉሳችን ብላችሁ የምትጠሯቸው የአጎጃና የአማናቱ የሁላችንም ጌታና ንጉሥ ነው አላቸው። ሰዎቹም በንግግሩ በጣም ተናደዱና አንተ ሐሰት ቃል በማይነገርበትና በሐሰት በማይመሰክርበት ሀገር ላይ ሆነህ ትዋሸናለህ። እንዴት ንጉሳችን አጎጃን ትቀልድበታለህ? የእርሱ ልጅ ነኝ ብለህ ስትናገር አትፈራም? የእርሱ ልጅ መሆን ቀርቶ ከባሪያዎቹ መካከል አንተ አንዱ ልትሆን አትችልም። የእርሱ ልጅ ብትሆን ኑሮ በብዙ ሺህ ሰራዊት ታጅበህ በባለሰረገላ አልጋ ትመጣለህ እንጂ እንደዚህ እንደ ተራ ሰው አትሆንም። ይህን ደግሞ የንጉሳችን ንጉሥ የሁላችን ጌታ ነው አልክ። ከአማናቱ ተንተናይ በላይ ያለ ንጉሥ ቢኖር የሚያመልከው ፈጣሪውና የነገስታቶቹ አለቃ በኢትዮጵያ ተራሮች ላይ የተቀመጠው ብቻ ነው አሉና ተቆጥተው ጀልባውን ወደ ወንዝ ባህር አስገቡና እየቀዘፉ ሄዱ። ጌታችን ኢየሱስ ክርስቶስ ግን የሚናገሩትንም እየሰማ የሚያደርጉትንና የሚያሳዩትን ቁጣ ያያቸው ነበር። እነዚህ ለጌታቸው ታማኝ በመሆናቸው የማያውቁትን ሰው በማሻገራቸውና ለንጉሳቸው ቀናኢ ሆነው በመቆጣታቸው አደነቃቸው እንጂ አልገሰጻቸውም። ነገር ግን ጀልባ ወደ ወንዙ ባህር መካከል ስትደርስ ውሃውን ኢየሱስ በእጁ ሲነካው ወዲያውኑ ሰዎቹ ይዛ የምትንሳፈፈው ጀልባ ተመልሳ ኢየሱስ ክርስቶስ ከቆመበት ከወንዙ ዳር በበላዩ የነበሩትን ሰዎች ጥላ ወደ ክርስቶስ 3 ጊዜ ሰግዳ ከባህሩ ጠረፍ ወጥታ ወደቀች። ሰዎቹም ደንግጠው እንደገና ወደ ባህሩ ለማስገባት ቢሞክሩ እንዳሏት ድንጋይ መስላ አልንቀሳቀሳለች። ኢየሱስ ክርስቶስም መጎናጸፊያውን ከማርሄር ትከሻ ወሰደና ከባህሩ ላይ ጣላት። መጎናጸፊያውም እንደ ሳንቃ ቀጥ ብላ በባህሩ ላይ ተንሳፈፈች። እንዲሁ ከደንገል የተሰራች ጀልባ ወደ ባህሩ እንድትገባ አዘዛት። እርሷም ወደ ባህሩ ገባች። ኢየሱስ ክርስቶስም ሁለቱን አገልጋዮቹን ይዞ ከመጎናጸፊያዋ ላይ ወጥቶ ቆመ። በዚህን ጊዜ መጎናጸፊያይቱ እንደ መርከብ በባህሩ ላይ የግዮን ወንዝ ውሃ ወደሚወጣበት ተጓዘች። በባህር ዳር ለዳር የነበሩት አሳ አስጋሪዎች፣ ጀልባ ቀሳፊዎች ወደ ክርስቶስ ሰገዱ። ከወንዙ ዳር ለዳር ብዙዎች አብረውት በደስታና በእልልታ እያመሰገኑት ተከተሉት። እርሱም ልጆቻችሁ የሚበሉት ዓሣ ሥጋ ይፈልጋሉና ዓሣችሁን አጥምዱ፣ ይይዙላችሁማል አላቸው። ከዚያም ተመልሰው ለየራሳቸው መሸከም እስከሚያቅታቸው ድረስ ብዙ ዓሣ ሁሉም በደስታ የሆነውን ሁሉ ላሳዩት ለመናገር ወደ መንደሮቻቸው ሄዱ። ኢየሱስ ክርስቶስ ከሁለቱ ደቀ መዛሙርት አገልጋዮቹ ጋር በግዮን ወንዝ አድርገው ደንጋ ወደሚባል አገር ደረሱ። ለሁለቱ አገልጋዮቹ ምግብ እንዲያመጡለት በደንጋ አገር ውስጥ በምትገኝ መንደር ወደ ዶቅማ ላካቸው። በዚያም በዳቅማ የሚኖሩ ጎሳዎች የዱር እንስሳና የዱር አውሬ ለማደን ሂደው በመንደር ውስጥ ከዓይነ ዕውራን ባልቴቶችና ሽማግሌዎች በቀር ሌላ ሰው ስላጡ ተመልሰው ሄዱ። ሁሉም በጣም ተርበው ነበርና መሄድ ቀርቶ መናገር እንዳቃታቸው አወቀ። ኢየሱስ ክርስቶስ ከጥላው ካረፈበት ዛፍ ላይ ወጣና ቅርንጫፉን በእጁ ነካው። ከዚያም ዛፍ እንደ ወይን ዛላ ፍሬ የመሰለ ጥቁር ፍሬ አፈራ። ቅርንጫፉ መሸከም እስከሚያቅተው ድረስ ሆነ። ከዚያም ብሉ ብሎ ለዲማስና ለማርሄር አውርዶ ሰጣቸው። እነርሱም በሉና ሆዳቸው ሞላ። ምድሪቱም በዛፉ ፍሬ ተሞልታ አዩ። ክርስቶስም አገልጋዮቹ በልተው እንደጠገቡና ድካማቸው እንደጠፋ አውቆ በሉ እንግዲህ ከበላችሁ ከዚህ ፈቀቅ እንበል አላቸውና ከዶቅማ ተነስተው ጎንጋ ወደ ተባለ አገር ደረሱ። ኢየሱስ ክርስቶስ ከሁለቱ አገልጋዮቹ ጋር በደንጋ አገር በጎንጋ ከአንድ ትልቅ የዝግባ ዛፍ ስር ተቀምጠው ሳለ በምሳሌ እንዲህ ሲል ለሁለቱ ደቀ መዛሙርት ተናገረ። በአንዲት አገር ውስጥ የሚኖር አንድ ባለጸጋ ነበር። ለእርሱም ሰባት ልጆች ሲኖሩት ከሰባቱ ልጆቹ የመጨረሻውን ልጅ በጣም ይወደው ነበር። እንደዚህም ሆነ፣ ከዕለታት አንድ ቀን የመጨረሻው ልጁን አስከትሎ ወደ ትሉ ይዞት ይሄዳል። ከበጎች መካከል አንዲቱ በግ ምጥ ተይዛ የበግ እረኞች ሲያዋልዷት ሕፃኑ ልጅ ተጠግቶ አየ። በጊቱም እንደተገላገለች ግልገሏን ስትልስ ሕፃኑ አየ። የተወለደውን ግልገል መዳበስ እና እኔ ካላቀፍኩት ብሎ በጓን ላዋለዷት እረኞች ይናገራል። አባቱም ልጄ ግልገሉን ይታቀፈው ይላቸዋል። ሕፃኑም የተወለደውን ግልገል በግ ሲዳብስ ሲያቅፍ ይውላል። ከዚያም ከአባቱ ጋር ግልገሉን እንደታቀፈ ወደ ቤት ይመለሳሉ። አባትየው ልጁ የበጉን ግልገል እንደወደደው አውቆ ይሰጠዋል። በዚህን ጊዜ ሕፃኑ የበጉ ግልገል ከኔ ጋር እንደዋለ ከኔ ጋር ካልተኛ ብሎ አስቸገረ። አባቱም ተውት አብረው ይተኙ ብሎ ስለፈቀደ አብረው ሁለቱ በአንድ አልጋ ይተኛሉ። ከዚያች ቀን ጀምሮ ሕፃኑና የበጉ ግልገል ለትንሽ ሰዓት ሲለያዩ በጉ ሕፃኑን ፍለጋ፣ ሕፃኑ ግልገል በጉን ፍለጋ ጩኸት በጩኸት ይሆናል። በዚህን ጊዜ የሕፃኑና የግልገሉን መዋደድ እና መፋቀር ያዩ ሰዎች ይደነቁና ይገረሙ ጀመር። ሆኖም ግን ለቤተሰብ ችግር ሆነ ክፉ መንፈስ ሆኖም ግን ለቤተሰቡ ችግር ሆነ። ክፉ መንፈስም በሁለቱ ፍቅር ቀና። ምንም አባቱ ለልጁ የወደደውን በግ ከፊቱ አታርቁበት ቢል የባለጸጋው ሚስት ክፉ መንፈስ በውስጡ አደረና መናፍስት ወደሚጠሩ እየሄደች ሁለቱ የሚለያዩበትን ዘዴ እንዲነግሯት ትጠይቃለች። የሄደችባቸው መናፍስት ጠሪዎችና ሐሰተኞች ነቢያት ሁሉ በጉን አርደሽ በደሙ የሕፃኑ ገላ እጠቢበት፣ ከዚያ ልጅሽ ደህና ይሆንልሻል ይሏታል። እርሷም ወደ ቤቷ ተመልሳ ለባለቤቷ ታማክረዋለች። ነገር ግን የልጁ አባት በቁጣ ቃል እንዲህ ያለ ነገር ሁለተኛ እንዳልሰማ ይላታል። እርሷ ግን የባለቤቷን ወዳጆች ካህናቱንና አረጋውያንን ማማከር እንደዚሁ በጉን በሌቦች እጅ ታፍኖ ወደ ሌላ ሀገር እንዲወስዱላት 30 ዲናር ከፈለቻቸው። የሌቦች አለቃ የበጉን ጠቦት በሌሊት አሰርቆ ወደ ሌላ ሀገር አስወሰደው። የበጉ ጠቦትም ከተወሰደበት ሀገር በ33ኛው ቀን ተመልሶ መጥቶ ከሕፃኑ ጋር ሲጫወት ይታያል። የበጉ ጠቦትና የሕፃኑ መዋደድና መፋቀር ያየ ክፉ መንፈስ በሀገሩ ሰዎች ላይ ተሰራጨና በጉ የሚታረድበትን ዘዴ ለማግኘት ወደ አባቱ ወደ ካህኖቹ ይሄዳል። ካህናቱም የልጁ አባት አስጠርተው ለሕፃኑ ተመሳሳይ በግ እንዲቀርብለት የሕፃኑ ወዳጆች በግ እንዲታረድ ይመክሩታል። ለጊዜው አይሆንም ይበል እንጂ ካህናቱም ሆኑ አዛውንቱ የበጉን መታረድ ጠዋትና ማታ እየጠየቁ ስላስቸገሩት እሺ እንደፈቀዳችሁ አድርጉት ይልና ልጁን ከተኛበት አስነስቶ ራቅ ወዳለ የበግ መንጋ ወዳለበት ይዞት ይሄዳል። ባለጸጋውም ቀኑን ሙሉ የሚወደው የልጁን ሁኔታ፣ ለቅሶውን፣ ሐዘኑን ተመልክቶ እርሱም እንደ ልጁ አለቀሰ። ከዚያም ሲጨልም ወደ ቤት ይመለሳሉ። አሁንም ሕፃኑ በጉን ከሰፈር ሲያወጣው ጮሆ ያለቅስ ጀመር። ምግብና ውሃም አልወስድም ብሎ ጦሙን ደክሞት ተኛ። የሕፃኑ እናት ልጇ ደክሞት እንደተኛ አውቃ ተደብቃ የበጉን ደም አምጥታ ሕፃኑን ትቀባዋለች። ከዚያ ይነቃና እንደገና ማልቀስ ጀመረ። ትንሽ ቆየት ብሎ ከተኛበት በጉን ፍለጋ በጓዳ ይገባል። በዚህን ጊዜ የታረደው የወዳጁ በግ ራሱ በቆዳው ተሸፍኖ ከአንድ ቦታ ጥግ ያገኘዋል። ተሸብልሎ ከተቀመጠው የበግ ቆዳ አጠገብ የተሳለ ቢላዋ ያገኝና ባገኘው ቢላዋ ሕፃኑ የራሱን አንገት ቆርጦ የበጉን ራስ ታቅፎ ቆዳውን ለመልበስ ይሞታል። አባቱም የልጁን ድምፅ ካልሰማው ጊዜው ስለበዛ ሕፃኑ ወደተኛበት ሂዶ ሲያጣው ደንግጦ ሲፈልግ ከጓዳው ውስጥ የበጉን ራስ ታቅፎ ቆዳውን ለብሶ በቢላዋ ስለት አንገቱን ቆርጦ ራሱን ገድሎ ሙቶ ያገኘዋል። በዚህ ጊዜ ባለጸጋው ካለው ንብረትና ሀብት ካሉት ልጆች መካከል አብልጦ የሚወደው ልጁ በበጉ ፍቅር የተነሳ መሞቱን አይቶ ጮኸ፣ አለቀሰ። ሚስቱም ይገድለኛል ብላ ከባሏ ሸሽታ ወደ ዘመዶቿ ሄዳ ተቀመጠች። ባለጸጋውም የሚወደውን የልጁን ሬሳና የበጉና ቆዳና ራሱን ሊበላ የተዘጋጀውን ስጋውን ሁሉ በአንድ ላይ አድርጎ ለራሱ ባዘጋጀው መቃብር ያስቀብራል። ምንም ለጊዜው ልጁና በጉ በዓይነ ስጋ ይለዩት እንጂ በአእምሮ ሁለቱ እየተመላለሱ ሲዝሉ፣ ሲጫወቱ፣ ተቃቅፈው ሲተኙ፣ የሚበሉትንም ሆነ የሚጠጡትን አብረው ሲጋሩ በዓይነ ሕሊናው ያያቸው ጀመር። አንዳንድ ጊዜማ ብቻውን ወደ ኮረብታው ወጥቶ ሲቀመጥና ወደ ቤቱም ሂዶ ሲተኛ ድምፃቸውን መስማት ጀመረ። በአንድ ላይ በአንድ ሰገነት በፍቅርና በደስታ እንዳሉ አወቀ። አሁን አንድ ላይ የእነርሱ መኖር የልጁንና ልጁ የሚወደውን የበጉን ናፍቆትና ትዝታ ሊቀንስለትና ሊረሳቸው ስላልቻለ እርሱም ይህን ዓለም ንቆና ጠልቶ ልጁ ወደ ሄደበትና ልጁ ወደሚኖርበት የሰላም ዓለም ሂዶ ለመኖር ፈለገ። የበጉ ጠላቶች የነበሩት ሰዎች ሳያስቡት የልጁን ጠላቶች ካጠፋቸው በኋላ በልጁ ሞት ለራሱ ክብር ሞትን ሻረና ሕይወትን ሰጠ። መወደዱንም በልጁ መቃብር ላይ አሳየ። ሞቱንም ለተካፈሉት ሁሉ ምሕረቱን ገለጸላቸው። የምሕረቱንም ጸጋ አለበሳቸው። እንዲሁም ርስቱን በልጁ ምክንያት አወረሳቸው፣ ከእርሱ ለእርሱ ሆነዋልና። አሁንም ማንኛውም ሰው ከሚወደው የበለጠ ስለሌለ ስለሚወደው ነገር ሁሉ ራሱን አሳልፎ ይሰጣል።
ስለዚህ እናንተም ለምትወዱት እንዲሁ አድርጉ አላቸው። ዴማስ አለው፣ ጌታዬ ይሄን የታሪክ ምሳሌ ለእኛ ወይስ ለአንተ ነው የመሰልከው? ምሳሌው ምስጢሩን ብትገልጽልን እንድናውቀው አለው። ጌታችንም አለው፣ የእግዚአብሔር ልጅ እንደሚታረድ በግ ተመስሎ ወደዚህ ዓለም የሰውን ልጅ አፍቅሮ መጥቷል። ነገር ግን እውነት እውነት እላችኋለሁ የክፉ መንፈስ በውስጧ የነገሰባት ይህች ዓለም የዚህ ዓለም ልጇ የእግዚአብሔር ልጅ እንደሚወድና እንደሚከተለው አውቃ በእግዚአብሔር ላይ ጠላት አስነስታ ታስገድለዋለች። በእርሱም ላይ ያለው የአባቱ ሞት የሌለበት ባህሪውን በልጅ ሞት ላይ አስነስቶና አውሎ ሞትን ድል አድርጎ ክብርን ይወርሳል፣ በእርሱም ይካሳል። ከልጁ ባገኘውና በወረሰው ክብር የሰው ልጅን አንግሶ ለዘላለም በመንግሥተ ሰማያት በሕይወት እንዲኖር ያደርጋል አላቸው። በዚህን ጊዜ ሴትና ወንድ የሆኑ ድኩላዎች በቀስት ሾተል እንደተወጉ እየዘለሉ መጥተው ከጌታችን ከኢየሱስ ክርስቶስ እግር አጠገብ ይወድቃሉ። ወዲያውኑ በገላቸው ላይ የልብስ ቁራጭ የሌላቸው ገላቸው ሁሉ የተተለተለና የተቀነደበ ከ22 በላይ የሚሆኑ ጸሊማን ጥቁሮች ሰዎች በፍጥነት እየተሯሯጡ መጡ። እነርሱ የዱር እንስሳትና የዱር አውሬ የሚያድኑ ኑረው ድኩላዎች ፈልገው የመጡትን ከጌታችን እግር ስር ሁለቱን አገልጋዮች ደቀ መዛሙርት ተቀምጠው ድኩላዎችም እንዲሁ ተሸጉጠው ተኝተው ሲያዩ በእጃቸው እየጠቀሱ እነሱን የዱር እንስሳዎች ብለን ነውና የመጣነው፣ ስጡን እንግደላቸው፣ ወይም ስጡን እንውሰዳቸው፣ ወይም እናንተም የራባችሁና የደከማችሁ ሰዎች ትመስላላችሁና ግደሏቸውና ስጋቸውን እንካፈልና እንብላ አሉ። ጌታችንም ኢየሱስ ክርስቶስ በግዛንና በጉምዛን ቋንቋ ጌታችን ኢየሱስ ክርስቶስ በግዛንና በጉምዛን ቋንቋ እንዲህ አላቸው። ከእናንተ መሃል አንዱ ቢርበው ወይም እንግዳ ቢመጣበት ለርቢ ያስቀመጣቸውን እንስሳ አርዶ የሚበላ ካለ እኔ አርጄ በልቻለሁና ይበልና ፈቅድለታለሁ ብሎ በራሳቸው ቋንቋ ይነግራቸዋል። ከእነርሱም መሃል አንዱ እንዲህ አለ፣ የመታረጃውም ቀን ከደረሰ ወይም ካራጁ አርደን እንበላቸዋለን ብሎ ተናገረ። ካረጁ አርደን እንበላቸዋለን ብሎ ተናገረ። ኢየሱስም አለው፣ እውነት ተናገርክ፣ ነገር ግን እነዚህ የዱር እንስሳዎች የሚታረዱበት ይቅርና የሚሞቱበት ቀን ገና አልደረሰም፣ አላረጁምና ገና ብዙ ይወልዳሉ እንጂ አለና በእጁ የቀስቱን ሾተል ከገላቸው ነቀለው። ደሙ የሚወጣበትን ስፍራ በትንፋሹ እፍ ሲለው ደሙ ቆመና የተወጋው ጠፋ። ወዲያውኑ ድኩላዎቹ ቆሙና የጌታችንን እግር ይልሱ ጀመር። በዚህን ጊዜ ይህን ድንቅ ተአምር ያሳያቸውና ገሰና በሆነ በራሳቸው ቋንቋ የሚናገር እንግዳ ሰዎች ሲያዩ ደጋግሞ ሰገዱለትና የገደሏቸውን ሌሎች ወፎችና ጥንቸሎችን ከፊቱ ጥለውለት ሄዱ። እርሱም ለበድኖቹ ተነሱና ሂዱ፣ ባላችሁበት እርቡ አላቸው። ወፎቹም በረሩ፣ ጥንቸሎቹም እየዘለሉ ወደ ዱር ገቡ። ማርሄር የሚደረገውን ተአምርና ድንቅ አይቶ በልቡ እርሱን በመከተሉ ተደሰተ። ዴማስ ግን ጌታዬ፣ እነዚህ የዱር እንስሳዎች አንተ ክርስቶስ መሆንክን ማን ነገራቸው? ወይስ አንተ እንዲያውቁህ ተገለጽክላቸው ወይ? አለው። ጌታችንም ኢየሱስ ክርስቶስ የወዳጄ ልጅ ወዳጄ ዲማስ ሆይ እኔ ፈጣሪያቸው እንደሆንኩ አታውቅምን? ወይስ ነቢዩ ዳዊት የምድረ በዳ አራዊትና እንስሳዎች የኔ ናቸው ያለውን አላነበብክምን? ወይስ ዳዊት ስለ እርሱ የተናገረ ይመስልሃልን? ከአንተ ጋር ላለው እንጂ ይለዋል።
ጌታችን ኢየሱስ ክርስቶስ በጉንጋ የሚኖሩትን ሕዝቦች የሰው ልጅ ከምድር ላይ በሚሽከረከሩና በሚዝሉ፣ በሰማይ ላይ በሚበሩ፣ በባህር ውስጥ በሚንሳፈፉና በሚሳቡ በምድር ሰራዊት ፍጥረታት ላይ ስልጣን እንዳለውና ከእነርሱም በላይ ክብር እንዳለው አስተማራቸው። ከመጥፎ ስራም እንዲቆጠቡ መከራቸው። እጓለ ሕያው የተባለው ክርስቶስ ከሁለቱ ተኩላዎች ጋር በጉንጋ ተነስተው የሲንሳና የጉምዝ የጋፋትና የዳንጉል ጎሳዎች ወደሚኖሩበት ወደ ዳሞ ሄዱ። በጉዟቸው ላይ በድብ የቆሰሉትን ወይም የተሰበሩትን የዱር እንስሳ እየፈወሱና እየጠገኑ ከከበቧቸው ተኩላዎች ነፃ አውጥቶ እየሰደደ ባላችሁበትም እርቡ እያለ ጉና ወደሚባል አገር ደረሱ። በጉና የሚኖሩ ደንገቦች የእስራኤልን አምላክ የሚያመልኩ ነበሩ። ነገር ግን ከቤተ እስራኤልና ከቤተ አይሁድ ሰዎች ጋር መጋባትና መዛመድ ቀርቶ ከቤታቸው የወጣ እሳት ወደ ቤታቸው አያስገቡም፣ ዕቃም አይዋዋሱም። ምክንያቱም ለአምላካቸው ለአብርሃም አምላክ አይገዙም ይሉ ነበር። እንደዚህም ሆነ። ጉና በሚገኘው ተራራ ላይ የዳንገቦቹና የዳንጉላዎቹ፣ ሽማግሌውና ባልቴቱ፣ ወጣቱና ሕፃናቱ ሳይቀር ኮርማ በሬ አርደው እንጨት ከምረውና ደምረው እሳት ይለኩሱታል። በዚህን ጊዜ ስጋውን እየበሉ የሚነደውን ደመራ እየዞሩ እንዲህ ይላሉ። ኢዮሃ ኤልሻዳይ ኢዮሃ አህያ አሃያ ኢዮሄ ኤልኦሄ ሸራ አሃያ ሹራ አደንያ። የአብርሃም አምላክ የይስሐቅ አምላክ የእስራኤል አምላክ ቸሩ አባት ጌታ እግዚአብሔር ክብር ተመስገን፣ ክበር ከፍ ከፍ በል እያሉ ሲዘምሩ በሩቅ ይሰማሉ። የቀኑ በዓል ኖህ መስዋዕት ያቀረበበት፣ አብርሃም በልጁ ፋንታ ሰማያዊውን በግ አርዶ በደመራው ላይ መስዋዕት ያቀረበበት ስለነበረ ነው። ዛሬ ግን የመስቀል በዓል ሆኖ እንዲከበር ተደርጓል። በመስቀል በዚህን ጊዜ ዲማስ ለክርስቶስ እንዲህ አለ። ጌታዬ፣ እነዚህ ሰዎች እንደ እስራኤል ሕዝቦች በኮረብታ ላይ ሆነው የእስራኤልን አምላክ በከፍተኛ ድምፅ እየጮሁ ያመሰግናሉ። ስለዚህ ቤተ እስራኤል ይሆናሉና ወደ እነርሱ ሂደን እንደር፣ አሁን ጊዜው መሽቷል ይለዋል። እርሱም መለሰለት፣ በልዩ ቋንቋ የእስራኤልን አምላክ ስም እየጠሩ ያመሰግኑታል። ከአማልክት በላይ እንደሆነም እርሱ ብቻ ፈጣሪ እንደሆነ ያምናሉ። ነገር ግን የእስራኤል አምላክ እግዚአብሔር አምነው የእስራኤልን ልጆች ፈጽመው ይጠላሉ። ከእነርሱ ጋር መጋባት ቀርቶ ከቤተ እስራኤል ቤት ውስጥ የተጋገረን ቂጣ አይበሉም፣ እሳትንም ፈጽመው አይጭሩም። ከእስራኤል ቤት የወጣን እሳት በቤታቸው አያነዱም። እውነት እውነት እላችኋለሁ ከእስራኤል ቤት ያለን እሳት የሚጭሩበት ቀን ይመጣል። በዚያን ጊዜ ከእስራኤል የተጫረ እሳት እስራኤልን በሚጠሉ ሁሉ ሲነድ ይኖራል። ለሁሉም ያበራል እንጂ አይጠፋም። ነገር ግን በእስራኤል ቤት ተዳፍኖ ይኖራል እንጂ ነዶ አይበራላቸውም። ስለ እርሱም አስቀድሞ ኢሳይያስ ከእግዚአብሔር ዘንድ የተናገረው በእውነት ይፈጽማል፣ እንዲህ ሲል በምድርም ፍርድን እስኪያደርግ ድረስ ይበራል እንጂ አይጠፋም፣ አሕዛብም በስሙ ይታመናሉ። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 4 ያለውን አስተውሉ አላቸው። በኮረብታዋ ላይ ወዳሉት ሰዎች መሄድ ትቶ ከመንደሮች እርቃ ለብቻዋ ወደ ተሰራች ቤት ይሄዳል። ደቀ መዛሙርቱ ማርሄር እና ዲማስ በኋላው ሲከተሉት ከልጆቿ ጋር አዝና ተክዛ የምታለቅስ የሴት ድምፅ ሰሙ። ምግብና መጠጥ ወደ ተዘጋጀበት ኮረብታ መሄድና የሰዎቹን የባህል ዘፈናቸውን እንደማየት ለቅሶ ወደሚለቀስበት ቤት ይወስደናል ብለው ሁለቱም በልባቸው አሰቡና አንጎራጎሩበት። እጓለ ሕያው ክርስቶስም ልባቸውን አውቆ መጽሐፍ ወደ ግብዣ ቤት ከመሄድ ወደ ለቅሶ ቤት መሄድ ይሻላል፣ እርሱ የሰው ሁሉ ፍጻሜ ነውና ሕያው የሆነ በልቡ ያኖረዋልና፣ ወይም የጠቢባን ልብ በለቅሶ ቤት ነው፣ የሰነፎች ልብ ግን በደስታ ቤት ነው ያለውን አላነበባችሁምን? ወይስ እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውን ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔር ከሁሉ ያድናቸዋል ብሎ ዳዊት በእውነት እንደተናገረ አታውቁምን? አሁን እላችኋለሁ። ስለዚህ ይላል ኢሳይያስ፣ በዚህ ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ በአሕዛብ ሁሉ ላይ የተዘረጋውን መሸፈኛ ያጠፋል፣ ሞትን ለዘላለም ይውጣል። ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል፣ የሕዝቡንም ስድብ ከምድር ሁሉ ላይ ያስወግዳል፣ እግዚአብሔር ተናግሯልና። ትንቢተ ኢሳይያስ ምዕራፍ 25 ቁጥር 7። ኤልያስም አለ፣ ድምፅሽን ከለቅሶ ዓይንሽንም ከእንባ ከልክዪ፣ ጸሎትሽን እግዚአብሔር ተቀብሏልና ልጅሽንም ከእግዚአብሔር አፍ በወጣ ቃል ከሞት መልሶልሻልና ደስ ይበልሽ፣ በጠላቶችሽ ምድርም ልጆችን አበዛለሁ አለ። የእግዚአብሔር ቃል የሚለውን መጽሐፍ ኤልያስን አላነበባችሁምን? አላስተዋላችሁምን? ከኤልያስ የሚበልጥና ስሙ የሚመሰገን ከእናንተ ጋር አላቸው። ዴማስም ጌታዬ ሆይ የልባችን ደካማነትና የአስተሳሰባችን ከንቱነት አውቀህ ፍቅርህን ከእኛ እንዳታነሳው ልብን የምታጠራና የምትመርጥ የምታሳምርም አንተ ብቻ ነህና ብሎ ከእግሩ ስር ወደቀ። እርሱም አለው፣ ለዘላለም በክብር ከኔ ጋር ትኖራለህ። በስምህ የሚጠራና የሚሰየም ምድር ቢኖር በእርሱ የሚኖሩ ሁሉ ይባረካሉ። በስምህ ምድር ላይ የተተከለ የእግዚአብሔር ቤተ መቅደስ ቢኖር በእርሱ ላይ እግዚአብሔር በረከቱን ያዘንባል፣ ረድኤቱንም ይሰጣል። ለሰው ልጆች ያልተገለጸ የእግዚአብሔር የአምልኮቱ ምስጢር ይገለጻል። በአጸዱም ስር የሚቀመጡ ሁሉ የእግዚአብሔር ቃል ይመገባሉ፣ እንደ ውሃም ይጠጣሉ፣ በእርሱ ደስ ብሏቸው ይረካሉና ብሎ ከእግሩ ስር አስነሳው። ከዚያም ወደምታለቅሰው ሴት ቤት ሲደርሱ ሴቲቱ ወደ ቤቷ ሰዎች ሲመጡ አይታ በደስታ እየዘለለች የግቢውን ደጃፍ ከፈተችላቸውና የእስራኤልን አምላክ እግዚአብሔር እያመሰገነች፣ ግቡ ጌቶቼ፣ ደክሟችሁ እንደሆነ ምንጣፍ ላንጥፍላችሁ፣ እረፉ፣ ውሃም ላምጣላችሁና እግራችሁን ታጠቡ፣ እንጀራም ላምጣላችሁና ብሉ። ከዚያ በኋላ የደረሰብኝን መከራና ሐዘን እነግራችኋለሁ አለች። ዲማስ የምትዩን ሁሉ አድርጊ፣ ነገር ግን የምንጠይቅሽ ቢኖር እኛ ገና በመንገድ ላይ ሳለን ከልጆችሽ ጋር ድምፃችሁን ከፍ አድርጋችሁ ታለቅሱና ትጮኹ ነበር። አሁን ግን እኛን ስታዩ እንባሽን አድርቀሽ ዓይንሽን አብሰሽ ከፊትሽ ላይ ፈገግታ ምልክት፣ በንግግርሽ የደስታ ስሜት ይታይብሻል። ሐዘንሽ ሆነ ደስታሽ ምንድን ነው? አላት። ሴቲቱም አለች፣ መጀመሪያ እረፉ ብዬ ነው እንጂ እኔም ሆንኩ ልጆቼ የምናለቅስ ባሌ ከሞተ 2 ቀን ሆኖታልና። እኔም ሆንኩ ልጆቼ የሞተውን ባሌን በድን ከዚህ ቤት አውጥተን ወደ መቃብሩ ቦታ ተሸክመን ወስደን መቅበር ስላልቻልን ይኸው ከሞተ 2 ቀን ሆኖት ይሸታል። ለዚህ ነው እናንተን ገና በሩቅ ስትመጡ አይቼ የሞተውን የባሌን በድን ወስዳችሁ እንደምትቀብሩልኝ እግዚአብሔር ጸሎቴን ሰምቶ እናንተን እንደላከልኝ አምኜ ነው ጌቶቼ አለች። ዴማስም አለ፣ በዚህ ሀገር የሚኖሩት ወይም ከዚያ ማዶ ከሚታዩት ቤቶች የሚኖሩ ሰዎች ወይም በኮረብታው ላይ የእስራኤልን አምላክ እግዚአብሔርን እየጠሩ የሚዘፍኑትና የሚደሰቱትን ነግረሽ ለምን መጥተው የባልሽን በድን ወስደው አይቀብሩትም? አንቺንስ ለምን አያስተዛዝኑሽም? አላት። ሴቲቱም ጌቶቼ እናንተ ለዚህ ሀገር ሰዎች እንግዶች ናችሁን? የባሌን በድን ወስደው መቅበርና እኔን ማስተዛዘን ቀርቶ ከቤታችን ውስጥ የተጫረ እሳት ወስደው በቤታቸው አያነዱም፣ ዕቃም ከኛ አይዋሱም። የምንበላበትንና የምንጠጣበትን ዕቃ ፈጽመው አይነኩም፣ ፈጽመው ይጸየፉናል። ነገር ግን የምንሰራውን ሸክላ ብቻ ይገዙናል እንጂ አለች። ዴማስ እና ማርሄር አስቀድሞ ኢየሱስ ክርስቶስ ስለዚህ ነገር ነግሯቸው ነበርና ከሐዘኗና ከመከሯ ሁሉ ሊያነጻት ሊያድናት ፈጽሞ እንደሚረዳት ወደ እርሷ እንደመጣ አውቀው ወደ እርሱ የሚለውን ለመስማት ያዩት ጀመር። ኢየሱስ አለ፣ የብንያም ልጅ የአዛንያ ሆይ ንቃ፣ ሞትን ካንተ አንስቼ አለሁና ብሎ ወደ ሞተው ሰው በድን ቀርቦ እፍ አለበት። በግዕዝ ወአቀረበ ኢየሱስ ኀበ ውእቱ ሙት ወይቤሎ ኦ የአዛንያ ወልደ ብንያም ንቃህ እስመ አብጥልኮ ወአንሳኩ ሞተ እምኔከ። የሞተውም ሰው ከእንቅልፉ እንደነቃ ሰው ብድግ አለና ሰገደለት። ልጆቹንም አቅፎ ሳመ። አባቶቻችን ነቢያት የተናገሩለት በተስፋ የምንጠብቀው መድኃኒትና ሕይወት ይሄ ነው ብሎ ለልጆቹና ለሚስቱ ተናገረ። ሚስቲቱም በመደነቅ ታስተናግድና ታገለግላቸው ጀመር። የኔን የድሃይቱን ድምፅ የሰማህ፣ እምባዬን ያደረቅህ፣ ሐዘኔን በደስታ የለወጥህ የአብርሃም አምላክ ስምህ ይባረክ ይመስገን እያለች በተንቀሳቀሰች ቁጥር በልቧ ታመሰግን ነበር። ክርስቶስ ከደቀ መዛሙርቱና ከሁለቱ ድኩላዎች ጋር የአዛንያን ቤት ከባረከና ከቀደሰ በኋላ ከጉንድራ የእስራኤል ልጆች ወደሚኖሩበት በእርሱም ቤተ ሳህል የተባለ የእግዚአብሔር መቅደስ ወዳለበት ወደ ጣና ደሴት ለመሄድ ተነሳ። ከብንያም ነገድ የሚወለደውና ብረት እየቀጠቀጠ ወርቅ ብር እያነጠረ በጉንድራ የሚኖረውን የአዛንያ አብሮ ሊሄድ ተነሳ። ነገር ግን ኢየሱስ አለው፣ እኔን የምትከተሉበትና የእግዚአብሔር ቃል የምትሰሙበት ጊዜው አሁን አይደለም። ነገር ግን እውነት እልሃለሁ ዘርህን በዚች ምድር አበዛዋለሁ፣ የሚጠሉህንም የጠላቶችን ርስት ዘርህ ይወርሳል። ልጅህ አንበራ፣ ልጅህ ጉታ፣ ልጅህ ሰከላ ለስሜ መጠሪያ ለቃል ኪዳኔ ማሳሰቢያ የእግዚአብሔር ቤት የሆነችውን በየኮረብታው የእግዚአብሔር ቤት የሆነችውን ቤተክርስቲያን በየኮረብታው ይተክላሉ፣ በእርሱም ስሜን ያመሰግናሉ። እግዚአብሔር ከእነርሱ ጋር እንደሆነ በዚያን ጊዜ ያውቃሉ አለው። ጉደራ ወይም ጉንደራ የቄዳር ጌደር ይባል ነበር። ኢየሱስ ክርስቶስ ከጉደራ ወደ ጣና ደሴት ሲሄድ የእግዚአብሔር ቤተ መቅደስ ወደ ታነጸበትና የሌዊ ልጆች የነቢያትን መጽሐፍ ወደሚያነቡበትና ወደሚጽፉበት በአምላክ ስም ሸራ አህያ ተብሎ ወደሚጠራበት ሀገር ደረሱ።